በፊት ለፊቴ በኩል ያለው የግንፍሌ ወንዝ ነው። የአጎዛ ገበያ አካባቢ ላይ ከቀበና ወንዝ ጋር ይገናኛል። ወደ 3 ኪሎ ሜትር አካባቢ የሚሆኑ ነው። 100% ስራው ያለቀበት ነው። በዚህኛው በስተቀኝ በኩል ደግሞ የሚታየው የቀበና ወንዝ ነው። ይሄ የቀበና ወንዝ ደግሞ እስከ ጀርመን ኤምባሲ ድረስ ይሄድና ለሁለት ይከፈላል። አንደኛው ከጣሊያን ኤምባሲ ጀርባ ከአንቆርጫ አካባቢ የሚነሳ ትልቅ ወንዝ አለ። እንደገና በስተላይ በግራ በኩል ደግሞ ከእንጦጦ ኪዳነ ምሕረት ቤተክርስቲያን ጀርባ የሚመጣ ወንዝ አለ። ሁለቱ ደግሞ እዛ ጀርመን ኤምባሲ ወይ ደግሞ ህብረት ፍሬ ትምህርት ቤት አካባቢ ጋር ይገናኙና ቀበና ድልድይን ይዞ እዚህ ጋር መጥቶ አጎዛ ገበያ ጋር ከግንፍሌ ወንዝ ጋር ተገናኝቶ ከዚህ በኋላ ወደ 2 ኪሎ ሜትር መሆኑን አካባቢ ከሄዱ በኋላ የፒኮክ አካባቢ ላይ ከቀጭኔ ወንዝ ጋር አንድ ላይ ይገናኛሉ ማለት ነው። እንግዲህ ይህንን ወንዝ ክቡር ጠቅላይ ሚኒስትራችንም ለሁለተኛው ኮሪደር ሲያበስሩ በትልቁ ትልቅ የከተማው ላይ ትልቅ ገጽታ ለውጥ ያመጣል፣ ከፍተኛ ለውጥ የሚታይበት ስራ ነው ብሎ ከአመራር ከሰጡት ጉዳዮች ውስጥ የወንዝ ዳርቻ ልማት ስራ ጉዳይ ነው ማለት ነው። ስለዚህ የወንዝ ዳርቻው ልማት ስራ ስንገባ እጅግ እጅግ አስፈሪ የነበረ፣ ሰውም አጠቃላይ ወንዝነቱ ጠፍቶ በጣም አስቸጋሪ ሁኔታ ውስጥ የነበረበት ሁኔታ ነበር ማለት ይቻላል። ከፍተኛ ሽታ ነበረው። የከተማ ቆሻሻዎች የሚጣሉት እዚህ ወንዞች ውስጥ ነው። ቤቶቹ ከወንዞች ጋር የተገጣጠሙ ናቸው። የእንስሳት ተረፈ ምርት፣ የኢንዱስትሪ፣ የሕክምና ተቋማት በሙሉ ፍሳሾቻቸውን የሚያስወግዱት በእነዚህ ወንዞች ተፋሰሶች ውስጥ ነው ማለት ነው። ቆሻሻ የሆነ፣ ለኑሮ ምቹ ያልሆነ፣ የፍሳሽ አወጋገድ የሌለው፣ ለጤንነት አስቸጋሪ የነበረ፣ እጅግ ከፍተኛ ጠረን ሽታ ያለበት አካባቢ ነው የነበረውና ያንን አንስተን ሳር ተክለን ዛፎቹን ተክለን የእግረኛ መንገድ ከፍተንለት አሁን እዚህ ከፊት ለፊታችን የሚታየው የፍሳሽ ማስወገጃ sewer ቱቦ ነው። በዛም በዚህም ከወንዙ በግራና በስተቀኝ ከቤቶች ከነዋሪዎቹ የሚወጡ ፍሳሾች የሚስተናገዱበትን በግራና በቀኝ የፍሳሽ ማስወገጃ መስመር ዘርግተናል። ዛሬ ላይ እዚህ ላይ ይሄ ወንዝ መዝናኛ ሆኗል። የወንዙ ሽታ፣ የወንዙ ፍሳሽ ድምፁ ራሱ ጥሩ ስሜት የሚሰጥ አይነት ነገር ሆኗል። እዚህ ጋር ማምሻው ላይ ስንመጣ መብራቱ ሲኖር ህብረተሰቡ ከፍተኛ ደስታና መዝናናትን የሚፈጥርበት ሁኔታ ተፈጥሯል ማለት ነው። ስለዚህ አዲስ አበባን ለነዋሪዎቹ ምቹ ውብ እናደርጋለን ካልነው አኳያ ይሄ የወንዝ ዳርቻ ልማት ስራ በከተማ ውስጥ እየተሰሩ ካሉ ስራዎች በትልቁ የከተማችንን ገጽታ የመቀየር፣ የከተማችንን የነዋሪዎች ሁኔታ ወደ ተሻለ ደረጃ እንዲደርስ የማድረግ፣ የአረንጓዴ ልማት ሽፋኖቻችንን ከፍ የሚያደርግ ትልቅ ስራ የተሰራበት ስለሆነ የወንዝ ዳርቻ ልማት ስራዎቻችን እጅግ እጅግ ትልቅ ገጽታን የቀየሩ፣ አዲስ አበባን ከፍ ያደረጉ፣ ለቀጣይ ትውልድ ሊሆን የሚችል አኩሪ ተግባር የተከናወነ ያለ ስራ ነው። ይህንን ይበልጥ አጠናክረን መቀጠል ያለብን ይሆናል ማለት ነው። ይሄ የግንፍሌ ወንዝ ላይ ያለው ከሞላ ጎደል 100% ተጠናቋል። ህብረተሰቡ እየተገለገለ ነው። ወንዞቹ በግንብ ተከልለዋሉ። ስለዚህ እነዚህ በዚህ መንገድ እየተሰራ መሄዱ፣ እግረኞች በዚህ መንገድ ሲንቀሳቀሱ የጤንነት ጉዳይ እንኳን ካጋጠማቸው የመጸዳጃ ቤቶች እየተገነቡ ነው ያሉት። ከዛ አልፎም አልፎ የመዝናኛ ካፍቴሪያዎች አሉ። እነዚህ መብራት ማታ ላይ በጣም ውበት የሚሰጡ ናቸው። ይሄ እዚህ የተከልናቸው ዛፎች ለምግብ የሚውሉ ናቸው። ይሄ አካባቢ መጀመሪያ ገብተን ወንዙን እንኳን ማየት አቅቶን ነበረ ማለት ነው። በጣም የተጨናነቀና ጥቅጥቅ ያለ በጣም በከፍተኛ አስቸጋሪ ሁኔታ ውስጥ የነበረ አካባቢ ነው የነበረው ማለት ነው። ዛሬ እንደዚህ ጸዳ ብሎ ወንዙም መሬቱም ትንፋሽ አግኝቶ አየር አግኝቶ ሳር አብቅሎ በዚህ መንገድ ስናይ መጀመሪያ አካባቢ የነበረውን ነገር ስታይ እጅግ እጅግ ከባድ የነበረበት ነገር ግን ደግሞ ሰርተን መቀየር የምንችል ስለመሆኑ ማሳያዎች ናቸው። በወንዙ ዳርቻ በሁለቱም አቅጣጫ የእግረኛ መንገድ አለ። ስሪቱም በኮንክሪት የተሰራ ነው። ስለዚህ ለህብረተሰቡ በጣም ቀለል ባለ ለረዥም ጊዜ ሊያገለግል በሚችል ነው የተሰራው። ከዛ ባለፈ እንግዲህ ይሄ መንገድ ዝም ብሎ ለእግረኛ ብቻ መሆን ሳይሆን መዝናኛ ባህሪ ያለው ስለሆነ እንደዚህ ድካም የሚሰማቸው አረፍ ብሎ ወግ ማውጋት የሚችሉ ሰዎች ቁጭ ብሎ አካባቢያቸውን ይቃኛሉ፣ የተሰራ ስራውንም እንደዚህ ይዳኛሉ። ስለዚህ እነዚህ አይነት ወንበሮች ለእግር አረፍ ለማድረግ የተወሰነ ሰዓት ቁጭ ብሎ ወሬ ለመነጋገር፣ ሀሳብ ለማለዋወጥ በጣም ምቹ ሁኔታ የሚፈጥርበት፣ ለማሰላሰልም ከንግግር ባለፈ ቁጭ ብሎ ከተማ ውስጥ የተፈጠረ ያለው ህንፃዎቹ፣ ከዚህ በኩል የተሰሩ ያለው የልማት ስራዎቹ፣ ወንዙ ዳርቻዎቹ፣ ወንዙ ላይ የተሰራ ያለው ስራ፣ የወንዙን ድምፅ፣ ዛፎቹን በማየት ራስን ከራስ ጋር መነጋገርም ትልቅ ስራ ነው ሊሆን የሚችለው፣ ትልቅ እረፍት ነው ሊሆን የሚችለው። ስለዚህ ለማሰላሰልም ለማሰብም ምቹ ሁኔታ፣ ምቹ ቦታ ያስፈልጋል ማለት ነው። ስለዚህ ለ public use፣ ለህብረተሰቡ ጥቅም ሊውል የሚችል ስራ በትልቁ የተሰራ ነው ማለት ነው እንጂ አሁን በአዲስ አበባ ከተማ ሁኔታ እንደዚህ አይነት ቦታዎችን ለተለያየ በሊዝ በመሳሰሉ ጉዳዮች ቢሰጥ ከፍተኛ ገቢ ሊገኝ ይችልበት ይሆናል። ግን ከተማ ነው የምናለማው፣ ለትውልድ ሊሆን የሚችል ነገር ነው የሚሰራው። ስለዚህ ያንን ህብረተሰቡ በስፋት ሊጠቀም የሚችልበት ሁኔታ እንዲሆን ከተማ አስተዳደሩ ይህን ምቹ ሁኔታ ፈጥሯል ማለት ነው። ዋናው ነገር በዚህ ሂደት ውስጥ ደግሞ ማስተላለፍ የሚፈልገው መልእክት ህብረተሰቡ ይህን እንዲጠቀም፣ የጋራ ሀብት ስለሆነ በንጽህና ሳይቆሽሽ ሳይበላሽ መጠቀም መቻል አለበት ማለት ነው። ሁሉም ሰው በንጽህና መጠቀም ከቻለ ለረጅም ጊዜ ይቆያል፣ አገልግሎቱም አስተማማኝ ይሆናል ማለት ነው። አሁን ከህብረተሰቡ የሚጠበቀው በወሳኝ መልኩ እነዚህ አይነት ጉዳዮች ይሆናሉ ማለት ነው። ትላንት በሽታ በጠረን ከፍተኛ ጉዳትና ተጽዕኖ የሚያመጣ የነበረ አካባቢ የአይን ማረፊያ የምግብ ምንጭ መሆን ችሏል ብለን የምንገልጸው በዚህ መልኩ ነው ማለት ነው። አሁን በከተማ ደረጃ የተጀመረውን ደክሞ ለፍቶ ሰርቶ ከተማን የመቀየሩን ስራ አጠናክረን መቀጠል ከቻል አዲስ አበባ እውነትም የብልጽግና ተምሳሌት ትሆናለች። ይሄ ስራ በጣም በአጭር ጊዜ የነበረን ገጽታ የቀየረ ትልቅ ስራ ነው። ስለዚህ በቀጣይ ጊዜም አዲስ አበባ በዚህ መንገድ፣ በዚህ ፍጥነት፣ በዚህ ጥራት መስራት ከቻል አዲስ አበባ የብልጽግና ተምሳሌት ትሆናለች። አዲስ አበባ የአፍሪካ ከተሞች ኩራት ነች ያልናት ለነዋሪዎቹ ምቹ ውብ ትሆናለች ያሉ ብለን የተናገርነው ንግግር እና ቃል በተግባር እየተረጎምነው ተጨባጭ ያደረግነው ለመሄዳችን ማሳያ ህያው የሆኑ ምስክሮች ናቸው ስራዎቻችን ማለት ያስችላል ማለት ነው። እዚህ ትልልቅ ድንጋዮች ከወንዝ ጋር ያላቸውንና ተፈጥሯዊ መሆናቸውን ለማመላከት ድንጋዮቹ በዚህ አካባቢ በዚህ መልኩ ሆነዋል። ነባር ዛፎችንም ጠብቀነዋል። የአካባቢው የውበቱ አካል አድርገን ለማየት ጠብቀናል። ሳር ተተክሏል፣ ውበት ፈጥሯል። ጥላ አለ። እዚህ አካባቢ ያለ ሰው ወጥቶ እዚህ ላይ ፕሮግራም ማድረግ ይችላል። የልደት በዓል ማሳለፍ ይችላል። የተለያዩ የህፃናት ፕሮግራሞች መፍጠር ያስችላል። አስቡት እንግዲህ ይሄ ከዚህ በፊት በዚህ መንገድ ያልነበረ አሁን ውበት እንዲሰጥ ተደርጎ በዚህ መልክ የተሰራ ነውና የወንዙ ድምፅ፣ የድንጋዩ ክምር፣ የዛፎቹ ጥላ እና የሳሩ ጋር ያለው ቅንብር፣ ተፈጥሮ ጋር ያለው ቅንብር እንዴት በዚህ መንገድ ውበት እንደሰጠ የሚያመላክት ስራ ነው ማለት ነው። እና ትልቅ ትልቅ ስራ ነው፣ ትልቅ ውጤት ነው፣ የሚያስደስት ነገር ነው ማለት ነው። የዚህ ወንዝ ዳርቻ ልማት በትልቁ ችግር የፈታው የደህንነት ስጋት፣ ሰዎች የሚነጠቁበት፣ የሚደበደቡበት፣ የሚዘረፉበት፣ አልፎም ለከፋ ጥቃት የሚጋለጡበት አካባቢዎች ናቸው ወንዝ ዳርቻዎቻችን ማለት ነው። ከብክለቱና ከዛ ባለፈ ለእንደዚህ አይነት ጉዳዮች ተጋላጭ የነበሩ ናቸው የወንዝ ዳርቻዎቻችን። ይሄንን ቀርፎታል ማለት ነው። አሁን በጣም ነፃ ሆኗል። ሰዎች በነፃነት እንዲንቀሳቀሱ አስችሏል። መብራት አለ፣ በማታ ጊዜ መብራቶች አሉ። በዛ መልኩ ትልቅ የወንዝ ዳርቻዎቹ በሰዎች ደህንነት ላይ ይፈጥር የነበረውን ጫና በከፍተኛ ሁኔታ የቀረፈበት ሁኔታ ፈጥሯል ማለት ነው። ከቤቶቹ አካባቢ ያለው ሁኔታም ግልጽ ነው። መንገዶቹ ግልጽ ነው። በዚህ አካባቢ ሌላ አይነት ወንጀል ለመፍጠር የሚንቀሳቀስን ኃይል ቶሎ የመያዝ፣ ቶሎ የመጋለጥ እድሉ ትልቅ ነው ማለት ነው። ይሄ በከፍተኛ ሁኔታ የደህንነት የስጋትን ያቃለለ ነው። በሌላ መልኩ ደግሞ የተፈጠረው ይሄ ስራ ከፍተኛ የሆነ የሰው ኃይልን በከፍተኛ የሆነ mobilize አደረገ ነው። በርካታ የሀገራችን ልጆች በዚህ ስራ ላይ ተሰማርተዋል። ስለዚህ የቋሚና የጊዜያዊ ስራ እድል በከፍተኛ ሁኔታ የፈጠረበት ነው። ትልቅ የሆነ የስራ እንቅስቃሴ ስለሆነ አዲስ አበባ ውስጥ የተከናወነ ያለው ይሄ የኮሪደር ልማት ስራ ከፍተኛ የሆነ ስራ እድል በመፍጠር ሰዎች ገቢ እንዲያገኙ፣ ኑሯቸው እንዲሻሻል ከማድረግ አንጻርም ትልቅ አስተዋጽኦ አድርጓል። ከዛ ባለፈ even ስራውን ሳንጨርስ፣ ስራው አልቆ ለህብረተሰቡ ክፍት ሳይሆን ህብረተሰቡ በእነዚህ አይነት ምክንያቱም በዚህ አይነት ከበስተጀርባ ከመንገድ ከመደበኛው ከአስፋልት ተጋፍቶ ከማለፍ ባለፈ በዚህ መንገድ relax አድርጎ የሚንቀሳቀስበት ሁኔታ ስላልነበረ ለህፃናት፣ ለመኪና፣ ለተሽከርካሪ ስጋት ያልሆነ ከመሆኑ ጋር ተያይዞ በከፍተኛ ሁኔታ ሰዎች የሚጠቀሙበት የሚንቀሳቀሱበት ነው። መጀመሪያ የስራ የወንዝ ዳርቻ ልማት ስራውን ከመጀመራችን በፊት መልኩ የተቃጠለ ናፍጣ ነው የሚመስለው። እጅግ የጠቆረ ሽታ ያለው ጠረን ያለው አካባቢው ላይ መድረስ የሚያስቸግር በወቅቱ ሰው ይታመም ነበር። የበጋው የፀሐዩ ጋር ተያይዞ ከፍተኛ የሆነ የህመም ስራው ላይ የነበሩ ሰዎችን አፌክት ያደርግ ነበረ። ምክንያቱም ከየቤቱ ከየተቋማት የሚወጡ ፍሳሾች በሙሉ ወደ ወንዙ ስለሚገቡ ማለት ነው። የፍሳሽ ወደ ወንዝ እንዳይገባ ወደ ወንዝ እንዳይለቀቅ የሚከላከል እና ከሱ ጋር ተያያዥነት ያላቸው መፍትሄዎች ያስቀመጠ ስለሆነ እሱን ተያያዥነት ያለው ስራዎች ተሰርተዋል። ስለዚህ አሁን ወንዙ የተፈጥሮ ወንዝ ሆኗል። ውሃው ጥራት አለው፣ መታጠብ ይቻላል። ይህንን ውሃ አንስተን አትክልት ማጠጣት እንችላለን፣ እጽዋት ማጠጣት እንችላለን። ከዚህ በፊት ይህን ማድረግ አንችልም። እኩል የከተማው ላይ የምናለማቸው እጽዋቶች፣ ደኖች፣ ዛፎች፣ ችግኞች እኩል የቧንቧ ውሃ ነው ከሰው ጋር እየተሻሙ የምንጠቀም የነበረው። ነገር ግን በእጃችን ሰርተን ይህንን ንጹህ ውሃ ማድረግ መቻላችን ሀብት መመለስ እንደማለት ነው። ከዚህ በፊት ዝም ብለን ያባከነው ሀብት ግን ሰርተን መልሰነው አሁን እችን ትንሽዬ ነገር ገድበናት ብናስቀምጥ ከዚህ ውሃ ያነሳን ችግኝ ማጠጣት እንችላለን። ለተለያዩ ተጨማሪ ለመኪና እጥበት መጠቀም እንችላለን። እና እጃችን ላይ የነበረን ሀብት አባክነነው አበላሽተነው፣ ነገር ግን ችግር ብቻ የምናወራ የነበረውን ሰርተን መቀየር እንደምንችል ያለንን ሀብት መልሰን መጠቀም የምንችል መሆኑን የሚያሳያ ነው ማለት ነው። ይህንን እንግዲህ ግን ማስፋት ይፈልጋል። ከተሞችን ላይ ያሉ 76 ወንዞች ላይ ደርሰን እንደዚህ ማድረግ ከቻል አዲስ አበባ የውሃ እጥረት ሊገጥማት አይችልም። የቧንቧ ውሃ ሰውም ችግኝም የመኪና እጥበትም ጽዳትም እኩል መሻማት ያለብን አይደለም። ይህንን አስፍተን መሄድ ከቻል ምን ያህል ተፈጥሮ መመለስ እየቻልን መሆኑን ማሳያ ነው ማለት ነው። የግንፍሌ ወንዝ በዚህ መልክ ታይቶ አይታወቅም ከዚህ በፊት። ግንፍሌን የሚያውቁ ሰዎች ይሄ የግንፍሌ ወንዝ ነው ብሎ አሁን ቤታቸው ቁጭ ብሎ የሚያዩ ሰዎች ይሄ የግንፍሌ ወንዝ ነው ሊሉት አይችሉም። ግን የግንፍሌ ወንዝ ነው፣ ተሰርታ የተቀየረች የግንፍሌ ወንዝ። ዋናው እምብርቱ ላይ ነው፣ የግንፍሌ እምብርቱ ላይ ነው ያለነው። ይሄ አካባቢ በጣም በጣም አስቸጋሪ የነበረ አካባቢ ነው። ወደ ውስጥ ገብተን እንኳን ወንዙን ለማየት ተቸግረንበት የነበረ አካባቢ ነው። አሁን እንደምታዩት ሌላ አንድ የራሱን የቻለ የመናፈሻ የሰዎች እረፍት መዝናኛ መዳረሻ ማዕከል የሆነበት ሁኔታ ነው ያለው ማለት ነው። እዚህ አካባቢ የህፃናት መጫወቻ playground አለ፣ ካፌ አለ፣ ሽንት ቤት አለ። ሰዎች ሰብሰብ ብሎ ሊወያዩ ሊነጋገሩ የሚችሉበት gathering space አለ። ይሄ እስከ ላይኛው እስከ 4 ኪሎ ድረስ በዚህ መልኩ ተያይዞ የሄደና አሁን እንደምታዩት በጣም ቤት ውስጥ አረጋዊያን ሽማግሌዎች እግራቸው የሚያፍታቱበት አካባቢ የሆነ ነው ያለው። ህፃናትና አረጋዊያን ተያይዘው አሁን መብራቱ ሲበራ ማታ በጣም የሚገርም ነው። በቃ ድንቅ ነው። የራሱን የቻለ ትልቅ መዝናኛ ቦታ ማለት ይቻላል ማለት ነው። ስለዚህ ከሰራን፣ ከለፋን፣ ከደከምን ማንቀይረው ማንለውጠው ነገር እንደሌለ ማሳያ ነው ማለት ነው። ስለዚህ ይሄ የኢትዮጵያ ብልጽግና አይቀሬነት፣ የአዲስ አበባ ብልጽግና አይቀሬነት መሆኑን ያሳይጋል። ጀምረንም በአጭር ጊዜ በ6 ወር አካባቢ ይሄን በዚህ ደረጃ ማድረስ መቻል ማለት ቀጣይ ሰፋፊ ስራዎቻችንን በፍጥነት በጥራት መስራት ከቻል በምንፈልገውን ልማት የምንፈልገው እድገት አይቀሬ መሆኑና የምንጨብጠው ነገር መሆኑን ማሳያ ነውና ዋናው ነገር ምንድን ነው? መስራት አለብን፣ መልፋት አለብን፣ ከተማችንን መቀየር አለብን። ህብረተሰቡ ይሄንን ደግሞ የተሰራውን ስራ መጠበቅ አለበት፣ መንከባከብ አለበት። ቆሻሻ ማስወገጃ እንትኖች አስቀምጠናል። ሰው ልጣጮች ሊሆን ይችላል፣ አንዳንድ የተጠቀማቸው ነገሮች ይችላል። ዝም ብሎ ከሚጥል እነዚህ አይነት ቦታዎች ላይ በመጣል ማገዝ መቻል አለበት። እነዚህ ዛፎች አሁን ወጥቶ አድጎ ዛፍ ሲሆኑ የሚፈጠረውን አካባቢ ማሰብ ነው። እንግዲህ ወንዙ በዚህ በኩል አለ፣ ተፈጥሮ አለ። ዛፎቹ ሲበቅሉ በጋ ላይ ክረምት ላይ ምን አይነት ድባብ ሊፈጥር ይችላል፣ ምን አይነት የአረንጓዴ ሽፋን ይፈጥራል የሚለው ነገር ማየት ያስችላል ማለት ነውና መበርታት መጠንከር እስከቻልን ድረስ አዲስ አበባ ትለወጣለች።
አሁን የምታዩት እንጦጦ ፓርክ ውስጥ ነው። ይሄ ቦታ ከዚህ በስተቀኝ በኩል የምታዩት ተራራ የአዋሽ ተፋሰስና የአባይ ተፋሰስ መለያ ቦታ ነው። በዚህ እኛ በቆምንበት አካባቢና ይሄ ከ check dam ኡ ላይ መጥቶ የሚፈሰው ውሃ ወደሚፈስበት አቅጣጫ ያለው የታችኛው ተፋሰስ ወደ አዋሽ ተፋሰስ የሚሄድ መስመር ነው። ስለዚህ እዚህ የመጣንበት ምክንያት በአዲስ አበባ ውስጥ የምናለማቸው ወንዞች ውጤታማ እንዲሆኑ፣ በቂ ውሃ ኖሯቸው ወንዞች ወደ ተፈጥሮ ማንነታቸው እንዲመለሱ፣ እንዲሁም የውሃ ጥራትን ለማሳደግ እንዲቻል መጀመሪያ የውሃ መጠንን የሚጎዳው ምንድን ነው የሚል ጥናት አካሂደን በአዲስ አበባ ያሉ ወንዞች የውሃ መጠን በከፍተኛ ሁኔታ እንዲጎዳ፣ ከዚህ ከእንጦጦ አሁን በሚፈሰው ደረጃ ወደ ታች እንዳይሄድና የታችኛው የወንዙ ክፍል de facto sewer line ወይም የቆሻሻ መውረጃ ብቻ ሆኖ እንዲቀር ያደረገው ይሄ በእንጦጦ ከዚህ በስተ ግራ በኩል ያለው ባህር ዛፍ ነው። አንድ ባህር ዛፍ እድሜ 20 ዓመት ከሆነ በአንድ ቀን እስከ 200 ሊትር ውሃ የመምጠጥ አቅም አለው። ስለዚህ ይሄንን ባህር ዛፍ በማምከን እንደዚህ አይነት check dam ኦች፣ ከላይ የምታያቸው አይነት እርከኖች እና trench ኦች ቆፍረን፣ ከፍተኛ gully erosion ባለበት ደግሞ gabion ሰርተን ውሃ በዚህ ተራራ ውስጥ እንዲሰምጥና ወደ ወንዙ ተመልሶ ወንዞች ወደ ተፈጥሮ ማንነታቸው እንዲመለሱ የማድረግ ዓላማ ስለያዝን የመጀመሪያውን የባህር ዛፍ ማምከን ስራ የጀመርነው በዚህ በኩል ነው። ከ19 ሄክታር በላይ ባህር ዛፍ ዘንድሮ አምክነናል። በ3 ዓመት እዚህ ተራራ ላይ ያለውን ባህር ዛፍ አምክነን በሀገር በቀል ዛፎች የመቀየር ዓላማ ይዘን ነው። አፈር ይዞ ነበር የሚሄደው። አሁን ግን አፈሩን እርከኑ ይዞት ንጹህ ውሃ ነው ከውስጡ የሚፈሰው። ይሄ ሁለት ነገር ነው የሚጠቅመው። የመጀመሪያው አፈሩ እንዲቀር ያደርጋል። ሁለተኛ በታችኛው የከተማችን ክፍል ላይ ከፍተኛ የሆነ የጎርፍ አደጋ ከዚህ በፊት ሲያስከትል የነበረውንም ጭምር የውሃውን ፍጥነት እየቀነሰ ጉዳት ማድረሱም በዚሁ ልክ ይቀንሳል ማለት ነው። ይሄን ኩልል ያለ ንጹህ ውሃ ብቻ ወደ ታችኛው ተፋሰስ ወደ ወንዙ ተመልሶ እንዲገባ ለማድረግ ያስቻለው እዚህ ላይ የተሰራው የእርከን ስራ፣ የ gabion ስራ፣ የ trench ቁፋሮና የ check dam ግንባታ መሆኑን በደንብ እንዲስተዋልና ይሄን አስፍተን ያለንን ለም አፈር መጠበቅ አስፈላጊ መሆኑን እንድናስተውል ነው የፈለግነው። ኮንሶዎች በእንዲህ ባማረ ሁኔታ ወደፊትም ቀጥለን በምናየው አግባብ የእንጦጦን ተራራ በእርከን፣ በ gabion ስራ፣ በ check dam ና trench ኦችንም በመቆፈር አብረውን እየሰሩ ይገኛሉ ማለት ነው። የተራራውን ውሃ የመያዝ አቅም የምንጨምርባቸው አራት ነገሮች ናቸው። የመጀመሪያው ከፍተኛ erosion ያለበት ቦታ ላይ የ gabion ስራ ነው የምንሰራው። ከላይ የተጎዳ መስመር ላይ እና መንገድ ላይ ስንመጣ ደግሞ check dam ነው የምንሰራው። ቅድም ውሃ ጥልል ብሎ ሲወርድ የነበረበት ጋር የምታዩት፣ ከሱ ከፍ ብሎ ባለው በጣም ሰፊው ቦታ ላይ ያያችሁት ደግሞ የእርከን ስራ አለ። ከነዛ ሁሉ አምልጦ የሚወጣውን ውሃ ደግሞ እንደዚህ ጉድጓዶች ቆፍረናል። እዚህ ተራራ ውስጥ 438 ሄክታሩንም በእንደዚህ አይነት ነው ማልማት የሞከርነው። እዚህ ተራራ ላይ የሰራነው ስራ በዚህ ክረምት ትልቅ ውጤት ማምጣቱ ማሳያ ከተራራው የሚወርደው ውሃ በ check dam እየጠለለ በ trench ወደ ውስጥ እየገባ አብዛኛው በእርከን የተያዘው አፈር ከውስጡ ስለሚወጣ እንዲህ ጥልል ብሎ ንጹህ ውሃ ነው እየወረደ ያለው የምትመለከቱት። ሌላኛው ወደ ታች ስትመለከቱ በዚህ ከፍተኛ ከዚህ የሚመጣው ትልቅ ጎርፍ የሚሸረሽረው ቦታ የነበረ ነው። ከፍተኛ gully erosion ባለበት ቦታ ላይ gabion ነው የሰራነው። ይሄ የ gabion ስራ ከመሰራቱ የተነሳ በአሁን ሰዓት እዚህ አካባቢ መሸርሸሩንም ይሄ ተጠብቋል ማለት ነው። ቤቱ ለአደጋ ተጋላጭ ነበረ። Almost ስራ የሚሰሩበት አልነበረም። በክረምት ወቅት ከፍተኛ ስጋት ላይ የነበረ ነው። እስከዚህ ተመልሶ መጥቶ ይሄን የ landscape ስራም አብሮት ተሰርቶ በሚያምር አግባብ እንዲህ ተጠናቋል ማለት ነው። ቦታው በጣም አመቺ ስለሆነ እንጆሪ ምርት በአሁን ሰዓት ተተክሏል። ይሄ የምትመለከቱት የእንጆሪ ምርት ነው። ምናልባት ከ4 ወር በኋላ የሚደርስ ነው የሚሆነው። በማዶ በኩል የማንጎ፣ ወደ ታች ስንወርድ ደግሞ የ apple ምርት በተመሳሳይ ሊመረትበት እና ወንዝ ዳርቻን ለላቀ economic ጠቀሜታና ለስራ ዕድል ፈጠራ እንዲሁም ከ strategic ሀገራዊ ግቦቻችን በምግብ ራስን መቻል፣ የሌማት ትሩፋት፣ የከተማ ግብርና integrate አድርገን እየሰራን ያለንበት ነው። ይሄ ሰፊ እንጆሪ ምርት የምናመርትበት ቦታ ነው ማለት ነው። እዚህ ደግሞ በዘመናዊ የንብ ማምረት የተሰማሩ በርካታ ንብ ማምረት ጀምረዋል። የእንጦጦ Peacock Riverside ማር የሚል ማምረት ጀምረዋል። ይሄ የማር ማምረት ወይም የንብ ማነብ belt በሚል ተለይተዋል። በግራ በኩል ያለው የውሃ መውረጃ ተሰርቶለታል። በኮንሶ እርከን ታጥሯል እንዳለ ተራራው በዚህ በጉስቋም ቤተክርስቲያን በኩል በግራ ያለው፣ በቀኝ በኩል access ተፈጥሮለታል። ወንዙን ተሻግሮ ለመሄድ የሚፈልግ በታች ወርዶ መሻገር ይችላል። በላይ በድልድይ መሄድ ይችላል። ይሄ አሁን እኔ እየወረድኩበት ያለው ደረጃ ወደ 235 ደረጃዎች አሉት። የ hiking መንገድ ነው። በዚህ በተሽከርካሪ ማለፍ አይቻልም። የከተማችን ነዋሪ ወደ እንጦጦ ውስጥ መጥቶ ለመግባት ሲፈልግ ከመቀጣያ ተነስቶ በዚህ በ hiking መንገድ walk እያደረገ ወደ እንጦጦ ውስጥና ወደዚህ አሁን በዚሁ ፕሮጀክት አካል ተደርጎ እየተሰራ ያለው የጉለሌ ስቴዲየም ጨፌ ሜዳ ያለው መሄድ ይቻላል ማለት ነው። ፊት ለፊታችሁ የምታዩት እነዚህ ማረፊያ ቤቶች ወንዝ ዳርቻ ለመዝናናት የሚመጣ ሰው ወይም እዚህ international ስቴዲየም ጨዋታ በሚኖርበት ጊዜ፣ ልምምድ በሚኖርበት ጊዜ፣ አጃቢዎች በሚመጡበት ጊዜ ጨዋታ እስኪጀመር እዚህ ማረፍ ይችላሉ። መጥቶ የወንዙን ገጽታና ውበት ማየት ይችላሉ። እዚህ ጋር fall አለ ከታች በኩል። እነዚህ ማረፊያ ናቸው። ሰው ቁጭ ብሎ ውስጡ ማንበብ ይችላል። መቀመጫ አላቸው ውስጣቸው እየተጠናቀቁ ያሉበት ነው። Top ኣቸው ሙሉ በሙሉ green ነው። በጀርባም ብታያቸው ዝናብ ስለሆነ ለመጠለል ብትፈልጉ እዚህ ስር መታችሁ እየተሰራ ያለበት ቦታ ነው ያለው። እዚህ ስር መጥቶ መጠለል ይቻላል። ሌላ ጊዜ መቀመጫ እዚህ ስላለ እዚህ ቁጭ ብሎ ማንበብ ለሚፈልጉ ለማንበብ ያስችላቸዋል። ይሄ የምትመለከቱት check dam ሁለት ዓላማ ነው ያለው። እንግዲህ እንደምትመለከቱት ሁለት ዓላማ አለው። በዚህ ለመሸጋገሪያም ጭምር ያገለግለናል። ውሃ ደግሞ እንደዚህ ይዘን የውሃ ውስጥ እንስሳት ተመልሰው አሁን ከጥቂት ጊዜ በኋላ አሳ እዚህ ቦታ ላይ ማርባት ያስችላል ማለት ነው። እዚህ አካባቢ ብክለቱ ሙሉ በሙሉ ማስቆም ችለናል። እንደዚህ አይነት በጣም የሚያምር የእንቁራሪት ድምፅ ትሰማላችሁ። ይሄ ራሱ ከዚህ በፊት ኬሚካል በነበረበት ጊዜ እንስሳት እዚህ ውስጥ መኖር አይችሉም ነበር። ስለዚህ ተፈጥሮ ወደ ማንነቱ እየተመለሰ ስለመሆኑ ተጨባጭ ማሳያ ነው ማለት ነው። ይሄ check dam ብቻ አይደለም። በዚህ በኩል fall አለ፣ ትመለከታላችሁ። ጥሩ fall አለ። እዛ ጋር ተቀምጠው ለማረፍ የሚፈልጉ ሰዎች ይሄን fall መመልከት ይችላሉ። Fall ኡን ታያላችሁ። ዳርቻ ልማት ከሚያመጣቸው ፋይዳዎች አንዱ connectivity ወይም እርስ በርስ በማዶና በወዲህ የሚኖሩትን የማገናኘት ነው። ይሄ ስራ ተሰጥቶን ወደዚህ ለመጀመር ስንመጣ መሸጋገሪያ አልነበረው። ስለዚህ ወይ በወንዙ ውስጥ መሄድ ይጠበቅብናል፣ ወይ ሌላ አቅጣጫ ከላይ መዞር ይጠበቅብናል። ያደረግነው እነዚህ አሁን የምታያቸው check dam ኦች ከታች ያሉና ከላይ ደግሞ በድልድይ ለማለፍ የሚፈልግ ሰው በድልድዩ ማለፍ እንዲችል ነው። በአጠቃላይ በምናለማቸው መንገዶች ላይ የምናገኛቸውን እጽዋቶች ሀገር በቀል የሆኑና በአካባቢው ላይ መቆየታቸው የሚጠቅሙትን በሙሉ አላነሳንም። እንደዚህ አይነት አቅፈናቸውና ለማረፊያ ደግሞ ሌላ access ፈጥረንባቸው ነው ጠብቀናቸው ያለፍነው። ይሄ አንዱ ማሳያ ነው ማለት ነው። በዚህ የሚሄድ ሰው ሲደክመው እዚህ ላይ አረፍ ብሎ ተነስቶ ጉዞውን መቀጠል ይችላል። በሁሉም ቦታዎች ላይ ወደ ታችኛውም የከተማው ክልል ስንገባ ተመሳሳይ ደረጃ ነው። የመቀጠያ በመባል በተለምዶ የሚታወቀው ቦታ ነው። እዚህ ቦታ በጣም ትልልቅ intervention ኖች ነበሩ። በርካታ ነዋሪ የነበረበት ቦታ ነው። እዚህ የነበሩ ነዋሪዎች ወንዙ ላይ በማዶና በወዲህ በኩል እንደ column አቁመው እንጨት ሰርተው ቀጥታ ሽንት ቤት ፍሳሻቸውን ወደ ወንዙ የሚለቁ የነበሩ፣ ብዙ ደግሞ ሸማ ስራ የሚሰሩ ሰዎች ከሸማ አጣቢ የሚወጣውን ኬሚካል ቀጥታ ወንዝ ውስጥ የሚለቁበት አካባቢ የነበረ ነው።
እዚህ አካባቢ የነበሩትን ፊት ለፊታችን ባሉት ከዚህ በፊት shed የነበሩ የ G+4 የነበሩ የሸማ ማምረቻ ግን ብዙም ቦታው ለገበያ አመቺ ባለመሆኑ ጥቅም ላይ ያልዋሉ ነበሩ። እነሱን repurpose አድርገን ለዚህ ዓላማ እንዲውሉ ተደርጎ መታጠቢያ ቤት ያላቸው፣ አንድ መኝታ ያላቸው ቤቶች ተገንብተው ነው ነዋሪዎቹ ወደዛ የገቡት። የተቀሩት የራሳቸው መሬት ያላቸው ምትክ ቦታ ተሰጥቷቸው ካሳ ተከፍሏቸው ነው እንዲነሱ የተደረገው። ከተነሱ በኋላ ይሄን ቦታ እንደምታዩት ከወንዙ እስከ አሁን እኔ እስካለሁበት ቦታ የከፍታ difference ኡ ወደ 35 ሜትር ከፍታ difference አለው። ስለዚህ ይሄንን በእርከን እና በተለያዩ methodology ዎች gabion ን ጭምር ተጠቅመን ይሄንን የመሬት አቀማመጡን የአፈር መሸርሸርን የሚጠብቅ ስራ ተሰርቷል። ከዚህ በፊት በወዳጅ ሀገር ድጋፍ ይሄ ፕሮጀክት ተሞክሮ ነበር፣ ሳይሳካ ነው የቀረው ባለፉት 5 ዓመታት። ነገር ግን ይሄን ያህል volume ያለው ፕሮጀክት በአጭር ጊዜ እኛ ኢትዮጵያውያን ማሳካት እንችላለን ብለው ክቡር ጠቅላይ ሚኒስትሩ ለአዲስ አበባ ከተማ አስተዳደር ሁለተኛ ኮሪደር ባወጁበት ጊዜ አንደኛውን ከእንጦጦ ፒኮክ የሚሄደውን ወንዝ አብሮ እንዲለማ ከወሰኑበት ጊዜ ጀምሮ አቅደን በርካታ ማህበራትን፣ ጥቃቅንና አነስተኛ ኢንተርፕራይዞችን አሳትፈን ዲዛይኑ በእኛው በኢትዮጵያውያን ተሰርቶ ይሄ ስራ በዚህ ደረጃ እዚህ ደርሷል። ይሄ የይቻላል አስተሳሰብን በደንብ እንድናጎለብት፣ የስራ ባህልን እንድናሻሽልበት ያደረገ ትልቅና ግዙፍ ፕሮጀክት ነው ማለት ነው። ይሄ ወንዝ ዳርቻ ከላይ በጀመርነው የንብ ማነብ፣ የአትክልት ልማት በተጨማሪ እዚህ አካባቢ ደግሞ ሌሎች ህብረተሰቡ የሚያመርታቸው ምርቶችን ለዚህ ወንዝ ዳርቻን ተከትሎ ለተገነባው ልማት ለመጎብኘት የሚመጣ ሰው የስራ እድል ለመፍጠር ነው የተሞከረው። ማዶ ላይ የምታያቸው viewing deck ኦች አሉ። ይሄን አካባቢ በጣም የሚያምር፣ ምናልባትም ሌሎች ሀገሮች እና ሌሎች ሀገራችን ከተሞች ጭምር እንደዚህ አይነት የ landscape እድል ያላቸው በጣም ትንሽ ናቸው። ይሄ ከፍታው በጣም ትልቅ ነው በወንዙ ዳርቻና ከፍ ብሎ ባለው ተራራ። ስለዚህ እንደዚህ አይነት የኮንሶ እርከንና ሌሎቹን ደግሞ የተለያዩ የውሃ መውረጃ መስመር ተሰርቶላቸው በሚያምር terrace እና የእርከን ስራ እንዲያምር ተደርጓል። ይሄ ምርጥ የመዝናኛ ቦታ እንዲሆንና የጉለሌ ክፍለ ከተማ ለበርካታ ጊዜ ሲጠይቅ የነበረውን የልማት ጥያቄ አብሮ የመለሰ ፕሮጀክት ነው። በጣም ከፍተኛ የሆነ economic ጠቀሜታ፣ ማህበራዊ ጠቀሜታና ስነ ምህዳራዊ ጠቀሜታ ያላቸው ፕሮጀክቶች ናቸው የመጡት። ማዶ ላይ ሙሉ በእርከን ታጥሯል። በርካታ parking ቦታዎች ከጉስቋም ዝቅ ብሎ ባለው ቦታ ላይ ተገንብተው በመጠናቀቅ ላይ ናቸው። በርካታ ሱቆች፣ በርካታ የህዝብ መታጠቢያ ቤቶች። እዚህ አሁን ፊት ለፊት የምታዩት ደግሞ የፖሊስ ጣቢያና የ emergency station አለ። እንዲሁም ካፍቴሪያ አብሮት ተካቷል። ወንዝ ዳርቻውን ተከትሎ የተፈጥሮ አቀማመጡን ወደ እድል በመቀየር እንደዚህ አይነት በርካታ ለህዝብ አገልግሎት የሚሰጡ amenity ዎች ተፈጥረዋል። እንደዚህ አይነት charging station እና fuel station እስካሁን ድረስ ተሰርቶ በመጠናቀቅ ደረጃ የደረሱ ወደ አምስት አሉ። ይሄ almost ተጠናቆ ስራ ለመጀመር ዝግጅት እያደረገ ያለበት ሁኔታ ነው ያለው። በርካቶቹ እዚህ አካባቢ ያሉት ስራዎች የማጠናቀቂያ ስራዎች ላይ final የ finishing ስራዎች እየተሰሩበት ነው ያለው። የ art ስራዎች በርካታ ናቸው። ሯጮችን እዛ ብትመለከቱ የ art ስራዎች ማሳያ ናቸው። ወደ ታችም ስንወርድ ተመሳሳይ ነው። በአጠቃላይ ይሄ ፕሮጀክት እጅግ ግዙፍ የሆነ ፕሮጀክት ነው። በሄክታር ለመግለጽ 1037 ሄክታር ያካትታል። በወንዙ በአንደኛው ዳርቻ ብቻ ቀጥታ ሲለካ የወንዙን terrace ተከትሎ 21.5 ኪሎ ሜትር ስፋት አለው። ሰባት ማጣሪያ ጣቢያዎች አሉት። ሁለቱ wetland እና ጨፌ ፈጥሮ ወይም ረግረጋማ ቦታ ፈጥሮ የማጣራት ዘዴን ነው የምንከተለው። ሌሎቹ biological የማጣሪያ ዘዴን አብረው ይጠቀማሉ። ይሄ የምናለማው ወንዝ ላይ መጥቶ የሚገጥሙ ጅረቶችና ወንዞች ተጣርተው እንዲገቡ እናደርጋለን። ወደ ታችኛው ተፋሰስ ላይ ስንመጣ በጀልባ ጉዞ የምናደርግበት አሳ ለማርባት የሚያመች እንዲሆን፣ በአጠቃላይ ወደ ተፈጥሮ ማንነቱ እንዲመለስ ለማድረግ ጅረቶቹም ወንዞቹም እየተጣሩ ነው ወደ ወንዙ እንዲቀላቀሉ የተደረገው። ከዚህ ውጪ የወንዝ ዳርቻውን ተከትሎ የሚሄድ በሁለቱም በኩል 21.5 21.5 የ walkway እና የ cycle lane አለ። 5 ኪሎ ሜትር ደግሞ የሚሆን የመሮጫ track አለ ማለት ነው።
አሁን የምትመለከቱት ከላይ የሚወርደው ወንዝ ላይ ጉቶ ሜዳ ማጣሪያ ያልኳችሁ እሱን አጣርቶት ነው የሚመጣው። በጣም ቆሻሻ የነበረ፣ በዚህ ለማለፍ አፍንጫ ተይዞ ለማለፍ በጣም የሚቸግር ቦታ የነበረ ነው። አሁን ወደ መዝናኛ ቦታነትና ወደ ፓርኩ አካል እንዲካተት ተደርጎ የዚህ የፓርኩ አካል ተደርጓል። ይህን ለማጽዳት ከ2500 በላይ dump truck ቆሻሻ ነው ከዚህ ውስጥ ያወጣነው። አሁን በሚያምር እና በተዋበ አግባብ የፓርኩ አካል ተደርጎ አልምተነዋል ማለት ነው። ይሄ የስኬት ድልድይ ያልነው ነው። በውስጡ የምናልፋቸው ups and downs ከየትኛውም ውጣ ውረድ ቢኖር በቁርጠኝነት የያዝነውን ዓላማ ማሳካት እንደሚቻል ማመላከቻ ነው። ይሄ አካባቢ እንግዲህ በልዩ ሁኔታ ገጽታው እንዲቀየርለት ያደረገው ይሄ pedestrian walkway ከዚህ በፊት ያልነበረ ነው። እግረኛም ተሽከርካሪም በዚህ በተጣበበና risk ባለው ሁኔታ ነበር የሚንቀሳቀሰው። አሁን በላይ በመስጊዱ በኩልም በዚህም በኩል ለእግረኛ ለብቻ በመስታወት ከዚህ በፊት ያልተለመደ በሀገራችን እና በ modular ድንጋይ በጣም በሚያምር አግባብ ነው የተሰራው። ወደ ቱሪስት መዳረሻ ቦታነት ከተቀየረው የወንዝ ዳርቻ ክፍል አንዱ ድልድዮች የከተማችንን ገጽታና character በላቀ ደረጃ ሊያሻሽሉ በሚችሉበት ደረጃ እያለማናቸው መሆኑ ነው። ቡና እየጠጣን ስለ coffee warehouse concept እና ስለዚህ coffee park የጀመርንበትን ዓላማ አጭር መግለጫ ሰጣችኋለሁ። ኢትዮጵያ የቡና ሀገር ናት። ያው እንደምታውቁት የቡና origin ናት። የሰው ልጅም መገኛ ነን እኛ፣ የቡና ብቻ አይደለም። ነገር ግን ይሄን የሚገልጽ ምንም ነገር አልነበረንም። ስለዚህ እዚህ garden ውስጥ coffee ተክለን ከዚሁ በተለቀመ coffee ደግሞ ደንበኞቻችን እዚህ ቡና እየጠጡ ዘና እንዲሉ፣ ሌላ ቡና ለመጠጣት የሚፈልግ ሰው ሌሎች አገልግሎቶችን ከሚፈልጉት ጋር ሳይቃየጥ ቡና ብቻ መጠጣት የሚችልባቸውን ሰባት በጣም የሚያምሩ iconic የሆኑና ለከተማም ልዩ ገጽታ የሚያላብሱ ቤቶችን የገነባነው። እዚህ አካባቢ ካሉት በጣም ወሳኝ ጉዳዮች አንዱ የዚህ ግድብ ግንባታ ነው። ዛሬ ነሐሴ ውስጥ ነው ያለነው። በነሐሴ ዝናብ እየዘነበ ባለበት ወንዝ አስቀይሶ ግድብ መገደብ እንደሚቻል ተጨባጭ ማሳያ ነው። እንደ ስልት የተከተልነው የህዝቡን እና የባለሀብቱንም አቅም መጠቀም ነው። ምክንያቱም ይሄ በጣም ግዙፍ ፕሮጀክት ከመሆኑ አንጻር ሁሉም አካላት contribute ማድረግ አለባቸው በሚል ነው ከህብረተሰቡ ጋር መግባባት የሞከርነው። ትልቁ ማጣሪያ ይሄ ነው። ሌሎቹ አብዛኞቹ ጅረቶችንና መለስተኛ ምንጮችን ነው የሚያጣሩት። ከላይ ቆሽሾ የሚመጡትን እያጣሩ ወደ ወንዙ የሚመልሱ ናቸው። ይሄ ግን የጎርዶሜ ወይም የቁርጡሚ ወንዝ የሚባለውን የሚያጣራ ከመሆኑ አንጻር ትልቅ treatment ጣቢያችን ነው። አምባሳደር ነው አሁን ያለነው። ይሄንን እዚህ አጣርተን ከተጣራ በኋላ ቀጥታ ከወንዙ ጋር እንዲገናኝ የምናደርግበትና የውሃ ጥራት መጠኑን በማሻሻል በታችኛው የተፋሰሱ ክፍል ላይ ወንዞች ለላቀ economic ፋይዳ እንዲውሉ፣ ለጀልባ አገልግሎት እንዲውሉ፣ ለአሳ ማስገሪያነት እንዲውሉ ታሳቢ ተደርጎ እየተሰራ ያለው ነው። አምባሳደርን ወደዛ እንደምትመለከቱት እጅግ ባማረ እና በተሻለ ደረጃ ታድሶ ነው ያለው። የላቀ አገልግሎት መስጠት ሲችል በዚህ ወንዝ ሽታ ምክንያት ሰው እዚህ መጥቶ አይገለገልም ነበር። በአሁን ሰዓት ይሄ የምናደርገው የማጣራት ስራ የፓርኩንም የአገልግሎት ደረጃ ያሻሻለና ጥሩ ፓርክ እንዲሆን፣ በተለይ አዕዋፍ እዚህ ላይ እየበረሩ ይህንን አካባቢ ውብ ያደርጉታል። እዚህ ቦታ ነው ሁለቱ ወንዞች የሚገናኙት። እዚህ ላይ ይሄ መስታወት ድልድይ ነው። ሰው ሁለቱ ወንዞች ሲገና አብረው merge ሲያረጉ እዚህ እያየ ለመዝናኛነት አገልግሎት ጭምር እንዲውል ነው ታሳቢ ተደርጎ የተሰራው ማለት ነው። በዚህ በኩል ያለው የቁርጡሚ ወንዝና የቀጨኔ ወንዝ merge የሚያደርጉበት እዚህ አምባሳደር ፓርክ ውስጥ ነው። አሁን የምንገኝበት የፍል ውሃ ግቢ ነው።
ይሄ በጣም ሰፊ walkway፣ ወደ አራት አምስት አማራጭ walkway እና የሳይክል መንገድ ያለው ነው። ከፍል ውሃ ጋር፣ ከቤተ መንግስት፣ ከኢዮቤልዩ ቤተ መንግስት ጋር በተናበበ አግባብ ነው የተገነባው። የወንዙን መከላከያ ጠርዝ ግንባታ ተሰርቷል። Riprap ተሰርቶለታል። የጎርፍ መውረጃ ተሰርቶለታል። የ sewerage line መስመር ተዘርግቶለታል። ስለዚህ በርካታ ቱሪስቶች ወደዚህ አካባቢ እንዲጎርፉ የሚያስችል ምቹ የ walkway ነው የተሰራው። Walkway ብቻ አይደለም፣ cycle lane ም በዛ በኩል አለ። ሙሉ በሙሉ ይሄ ሲጠናቀቅ ዋነኛ የከተማችን ቱሪስት መዳረሻና የዜጎች መዝናኛ ቦታ እንደሚሆን ታሳቢ የተደረገ ነው። ይሄንን ሐውልት ስንሰራ የሰጠነው ስም Back to Origin ወይም ወደ ተፈጥሮ መመለስ የሚል ነው። Back to Origin የተባለበት ምክንያት ይሄ ወንዝ በፊት የነበረውን የተፈጥሮ ማንነት አጥቶ የነበረ ወንዝ ነው። አሁን በአማረ ሁኔታ እንዲህ ወደ ተፈጥሮ ማንነቱ እንዲመለስ ማለታችን ነው። ከገነባናቸው ድልድዮች ውስጥ አንዱ ነው። በጣም የተመቸ፣ ለ pedestrian ብቻ የሚሆን፣ ለተሽከርካሪ አይሆንም። ይሄ ለእግረኛ ብቻ የሚሆን ነው። እዚሁ monument ኡን ለመጎብኘት የሚመጡ ሰዎች እንዲዝናኑበት፣ እንዲሻገሩበትና ለ connectivity የተሰራ ነው። እዚህ ሆኖ view ን ማየት ይቻላል። በጣም attractive ነው። ወደ ላይም ወደ ታችም በደንብ ያመላክታል ማለት ነው። ይሄ አሁን ልንገባበት ያለ ነው ሙዚየም ነው። እስካሁን ሳብራራላችሁ የመጣሁትን የወንዝ ዳርቻ ልማት ስራዎች በሙሉ document የምናደርግበትና ለትውልድ የምናስተምርበት፣ ለሌሎችም ተሞክሮ የምናካፍልበት ሙዚየም ነው። ለዚሁ ብቻ የተገነባ ነው። ከናኒ ህንፃ ቀጥሎ በናኒ ህንፃ ስር ወደ ፍልውሃ ወይም ቴኒስ ክለብ የጀልባ ጉዞ ለማድረግ የ docking station፣ የጀልባ መጠበቂያ ቦታ ነው። ይሄ almost ተጠናቋል። በዘንድሮ ዓመት ሰፊ ግንባታዎች እያካሄድን ስለሆነ አፈር መጥቶ ደለል ሞልቶታል። ክረምቱ እንዳለፈ ይሄን አፈር እናወጣለን። ውሃው በታችኛው ግድብ፣ አሁን ቀጥለን የምናየው ትልቁ ግድብ አለ ከዚህ ቀጥሎ የሚመጣ፣ እሱ ላይ ተይዞ በዚህ በጀልባ ወደ ፍል ውሃ በሚሄደው መንገድ ላይ እስከ ግድቡ ድረስ የጀልባ ጉዞ ማድረግ ይቻላል። ከላይም እንደዚሁ በየቦታ የተከፈሉ ግድቦች አሉ። በጀልባ ጉዞ የምናደርግበት ነው። ሌላኛው የኛ ግድብ ያለው እዚህ ቦታ ላይ ነው። ይሄ ግድብ ሙሉ በሙሉ ተጠናቆ በአሁን ሰዓት ውሃ በ spillway በኩል እንዲያልፍ ነው ያደረግነው። ውሃ መያዝ ጀምረዋል እንደምታዩት ማለት ነው። ውሃው ንጹህ ስላልሆነና የጎርፍ ውሃ ጭምር አብሮ ስለሚይዝ ይሄ በአሁን ሰዓት ለጀልባ አንጠቀምም። እዚህ ቦታ በጀልባ ጉዞ የሚደረግበት ቦታ ነው። እንደዚህ ይህን በምንደክምበት ጊዜ አረፍ ብለን እዚህ ጉዞአችንን እስከምንቀጥል ድረስ እዚህ አካባቢ አረፍ ብለን ማየት እንችላለን። ከፊት ለፊት በማዶ በኩል ያሉትን የጊዮን ቤቶች ስትመለከቱ ታድሰው ለዚሁ አገልግሎት ለ coffee house፣ ለ juice bar፣ ለካፌ፣ ለሬስቶራንት፣ ለጸጉር ቤቶች፣ ለቢዝነስ አገልግሎት እየታደሱ ነው ያሉት። ይሄ አካባቢ በፊት Grove Garden ተብሎ የሚታወቀው ቦታ ነው። እስከ እስጢፋኖስ ድልድይ ያለው ይሄ ቦታ አሁን amphi ውና እኔ የተቀመጥኩበትን ይዞ ከ10,000 ሰው በላይ በአንድ ጊዜ የሚይዝ amphi አለው። ከታች በኩል artificial ሐይቅ አለው እና dancing fountain አለው። 1.47 ሄክታር አካባቢ ነው ይሄ ቦታ የሚይዘው። በዚህ ሁሉ ላይ አብሮ የሚገጠም dancing fountain አለው። ስለዚህ ከፍተኛ የሆነ የቱሪስት destination የሚሆን ቦታ ነው። Almost የ amphi ስራው እየተጠናቀቀ ነው ያለው። ከታች አንድ መጠነኛ ግድብ አለ። ውሃ እዚህ ይዝና እዚህ artificial ሐይቁ ውስጥ ውሃ ይኖራል። ስለዚህ ይሄ ከጊዮን ጋር፣ ከማዶ ከእሬቻ ጋር connected ይሆናል። ከላይ ቅድም ከመጣንበት ከናኒ ህንፃ ጀምሮ ከአምባሳደር ጋር ይተሳሰራል። እጅግ የላቀ የቱሪስት መስህብ ቦታ ይሆናል ማለት ነው። ይሄ ሁሉንም facility ዎች ያሉት አነስተኛ ሜዳ ነው። በጥሩ ስታንዳርድ እና በጥሩ ደረጃ እንደምታዩት ተጠናቋል። ይሄ የተመልካቾች መቀመጫ ቦታ አለው።
ሜዳው ሙሉ በሙሉ ተጠናቋል። መታጠቢያ ቤቶች አብሮት አሉት፣ እነሱም ሙሉ ተጠናቋል። ከፊት ለፊት የምታያቸው ሱቆች እና አገልግሎት መስጫ ሬስቶራንት አለው። እዚህ ላይ ተመልካቹም ተጫዋቹም ለሚፈልገው አገልግሎት መጥቶ እዚህ ቦታ ላይ መዝናናትና የውድድሮችን ማካሄድ ይቻላል ማለት ነው። የምንገኝበት የፒኮክ ያለው suspended plaza ነው። ይሄ green እና የሚያልፈውን ውሃ ስንመለከት መንፈስን በጣም የሚያድስ እጅግ በጣም ያማረ ቦታ ነው። ይሄም የ wellness center ነው። በቅርቡ ከዚሁ ጎን ለጎን ለማጠናቀቅ በፍጥነት እየተሰራ ያለ ነው። በዛ በኩል የ parking ቦታ አለ። ፊት ለፊታችን የ water park አለ። በ public private ያው ግንባታው የተጀመረው በኩሪፍቱ ስፓ አፍሪካ አኳ በሚል ስያሜ ተሰጥቶት እየተገነባ ያለ ነው። እንዲሁም የ children's amusement ፊት ለፊታችን ላይ አለ። በላይ በነገርኳችሁ በጣም major የሚባል የ ice park እና የ wild safari አለ። ቀበና ወንዝም በዛ በኩል ፒኮክ ግቢ ውስጥ ከገባ በኋላ እያለማን ነው ያለ ነው በከፍተኛ ሁኔታ። ልክ እንዲሁ አሁን የቀጨኔ ወንዝ በሰራነው ልክ የ river embankment ስራው ተሰርቷል። የ walkway እየተሰራ ነው ያለው። የ riprap ስራ ተሰርቷል። ሁለቱ ወንዞች አገናኝተን ከዚህ በጀልባ ወደ ቀበና ወንዝ ጉዞ የሚደረግበት ነው የሚሆነው ማለት ነው።